በስመ አብ ወወልድ ወመንፈስ ቅዱስ።
ቤተሰቦች እኛን የምትከታተሉ ሁላችሁ ክርስቲያን በሙሉ እንኳን አደረሳችሁ፣ በሰላም አደረሳችሁ እያለን አሁን እንግዲህ የምንገኘው በቅዱስ ያዕቆብ ወቅዱስ ስነ ኢየሱስ ገዳም ነው የምንገኘው። ይህ ገዳም እንግዲህ በማዕከላዊ ጎንደር ዞን በታች አርማጭሆ በሳንጃ ወረዳ ስር የሚገኝ አባታችን ቅዱስ ያዕቆብ ለመጀመሪያ ጊዜ የገደሙትና ከዛም በ1210 ዓመተ ምህረት ደግሞ አባታችን ስነ ኢየሱስ ከሸዋ ሀገር ተነስተው መጥተው የገደሙት ታላቅ ገዳም ነው። አሁን በዛ ገዳም ሆነን ነው እያያችሁን ያለው። ከዚህ በኋላ ያሉ እንግዲህ የገዳሙ ሁኔታ ምን ይመስላል፣ አሁን ያሉት እናቶች እንዴት እየኖሩ ነው? በዚህ ገዳም እንግዲህ የአባቶች ገዳም አለ፣ የእናቶች ገዳም አለ። አሁን እኛ የምንገኘው በእናቶች ገዳም ላይ ነው። በእናቶች ገዳም ያለውን የቤተ ክርስቲያኑ ሁኔታ፣ እናቶች እንዴት እየኖሩ እንደሆነ፣ በምን ነው የሚተዳደሩት፣ አሁንስ ምን ያስፈልጋቸዋል የሚለው ነገር አይተን ለእናንተ መልእክቱን ለማስተላለፍ ነው ከጎንደር ተነስተን በዚህ ታላቅ ገዳም ተገኝተን ያለ ነው። ስለዚህ ከዚህ ሰዓት ጀምሮ በታች አርማጭሆ በሳንጃ ወረዳ ውስጥ የሚገኝ በረሃማ ቦታ ነው። ከዚህ እንግዲህ ወይራ ይበቅላል ተብሎ አይታሰብም፣ በረሃማ ቦታ ከመሆኑ የተነሳ። ነገር ግን እናቶቻችን ቅዱሳን ከደጋ ቦታ አምጥተው ያበቀሉት በእድሜ ብዛትም የተነሳ ይኸው ዛፉም እድሜ ጠገብ ዛፍ እንደሆነ ይገልጻል። ይህ ቦታ ለታሪካዊነቱና ትልቅ የቅርስ ማሳያ እንደሆነም አንዱ ማሳያችን ነው ማለት ነው። የወይራ ዛፉንም እያያችሁ ነው። በዚህ እንግዲህ የተለያዩ ቅርሶች አሉ። የድንጋይ ደወልም አለ በኋላ የምናየው። ይህ አሁን እኛ ከመቃብር ቦታ ሆነን ነው እናንተን እያሳየናችሁ ያለ ነው። አሁን ቀጥታ የምንሄደው አሁን የቅዱስ ጊዮርጊስ፣ ይህ እንግዲህ ቅዱስ ያዕቆብ ወቅዱስ ስነ ኢየሱስ መበለትዬ ቅዱስ ጊዮርጊስ የእናቶች አንድነት ገዳም ተብሎ ነው የሚጠራው። በዚህ ገዳም አሁን ቅዱስ ጊዮርጊስ ቤተ መቅደሱ አሁን የተሰራው ታቦቱ ያለበት ቤተ መቅደስ ነው የምናየው። ወደዛ ነው የምንሄደው። ከዛ ከመሄዳችን በፊት ግን ወንድማችን ዲያቆን ገብረስላሴ እንዲያው ታሪኩ እጥር ባለመልክ ይህ ገዳም እንዴት ነበር ወይም አባታችን ጻድቁ ስነ ኢየሱስ አባታችን ወደ ኋላም ስንመለስ ደግሞ ከ318ቱ ቅዱሳን አባቶች አንዱ የነበሩት አባታችን ያዕቆብ ዘግሙድ የመሰረቱት ገዳም እንደሆነ ታሪካቸው በመዝገብ ተቀምጦ አይተነዋልና ከዛ ተነስተው ታሪኩን እጥር አድርገው ይነግሩናል። ወደ ወንድማችን ወደ ዲያቆን እንሄዳለን ማለት ነው። በክርስቲያን አሁን የምታዩት ይህ ከዚህ ጀምሮ የምናየው ምንድን ነው? የቅዱሳን አባቶቻችን በድርቡሽ ዘመን ሰማዕትነት የተቀበሉ 320 እናቶቻችን ቅዱሳን ሰማዕታት ናቸው። እዚህ ጋር የምናየው እንግዲህ የቅዱሳን እናቶች ሰማዕታት መቃብራቸው ነው። ይህ ሁሉ የምታዩት የእነሱ መቃብር ነው ማለት ነው። ከዚህ ጀምረን ያው መቃብሩን እያየን፣ ያው የድሮ መቃብር ስለሆነ ለ130 ዓመት የቆየ ስለሆነ እንግዲህ አንዳንዱ ካቡ በደንብ በአፈር ተጨቁኖ እናየዋለን እና በደንብ ጥርት ብሎ ላይታይ ይችላል። ከዚህ ጀምረን የምናየው ግን መቃብር እንደሆነ ሁላችሁም የምትገነዘቡ ነው። እዚህ ጋር የምናየው ደግሞ እንግዲህ የቅዱስ ጊዮርጊስ ቤተ መቅደስ የነበረበት በጎንደር ደብረ ብርሃን ሥላሴ አምሳል የተሰራ አራት ማዕዘን ቤተ መቅደስ፣ አራት ማዕዘን ቤተ ክርስቲያን የነበረበት ነው። ይሄ እንደምታዩት ይኸው ዳር በዳር ያለው ካቡና ቤተ መቅደሱ እዛ መሀል በደንብ ይታያል። ቀረብ ብለን ማየት እንችላለን። ይኸው እዚህ መሀል እንግዲህ መሀሉ ላይ የተከፈለ እዚህ ጋር ከዚህ ወደዚህ ወደ ምስራቅ ቤተ መቅደስ የነበረበት የቤተ ክርስቲያኑ የድሮ 130 ዓመት ያስቆጠረ የቤተ ክርስቲያኑ ገጽታ እዚሁ ማየት እንችላለን። ከዚህ ጀምሮ እንግዲህ ወደ ታች የምናየው ምንድነው? የቅዱሳን እናቶቻችን አጽማቸውን እያየን ነው። ይህ ሁሉ የምናየው የቅዱሳን እናቶቻችን አጽም ነው። ይህ በሙሉ ወደ ታች እንግዲህ አጽም ያለበት የምናየው ይህ ድንጋዩ እያያችሁት ነው፣ አጽማቸው ነው። ከዚሁ ደግሞ የምናያቸው እናቶቻችን ቅዱሳን ከደጋ ቦታ ፍሬውን አምጥተው የተከሉት የወይራ ዛፍ ይታያችኋል።
የገዳም አመሰራረቱ ጥንታዊ በሀገራችን ካሉት ርዕሰ ገዳማት አንዱ ቅዱስ ያዕቆብ ማህበረ ሥላሴ እነ ደብረ መኪና ታላቁና ቀደምት ገዳም ከሚባሉት ጻድቁ ስነ ኢየሱስ ከሸዋ ከአባታቸው አብርሃም ከእናታቸው አስካለ ማርያም የተወለዱ ጻድቅ ሲሆኑ ወደ ሰሜን አርማጭሆ ከሰማይ ወደ ምድር አንደ ብርሃን ተተክሎ በማየት ይህን በማየት ወደዚህ ገዳም መጥተው ገዳሙን በ1210 በአጼ ይስሐቅ ዘመነ መንግስት ለሶስተኛ ጊዜ ያዕቆብ ዘግሙድ የተባለውን ገዳም መልሰው አቅንተውታል። ዓመታቱን ስንቆጥረው 800 ዓመት በላይ የሆነው ታላቅና ጥንታዊ ገዳም ነው። ይህ ገዳም በይሁዲት ጊዜም እንዲሁም 850 ዓመተ ምህረት ጥቃትና ቃጠሎ ደርሶበት ነበር። እንዲሁም በይሁዲት በዘመነ ድርቡሽም በ1884 ዓመተ ምህረት ተቃጥሎ 320 እናቶች ተሰይፈውበታል። ቦታውም የሰማዕታት ቦታ ተብሎ ይጠራል። እንደ እግዚአብሔር ቸርነት ሆኖ ከዛን ጊዜ ጀምሮ ግን እናቶቻችን በጽናትና ባለው የእግዚአብሔር ቸርነትና ጊዜው ሲደርስ በ2011 ዓመተ ምህረት ወደዚህ ቦታ መጥተው እዚች አካባቢ ጫራዋ ዛፍ ላይ ለ6 ወር ያህል በመቀመጥ በጽናትና የአባቶቻቸውን የእናታቸውን ፈለግ
የሚጠበቀው ወይም ደግሞ እንዲደረግ የሚፈለገው
ብዙ ተጋድሎ እንዳቅማቸው ተጋድለዋል።
አሁንም
አሁን ግን ያለንበትን
ሁሉም ህዝበ ክርስቲያን የሚያየው ነው። በዓለም ያለ ከሊቅ እስከ ደቂቅ ያየዋል ብለን ሁላችንም መረባረብ
እንኳን ያልሞላሽ ከዚህ በመነሳት ደርሰናል። በአዲስ ጉዳይም ደግሞ በአዲስ ህንጻ ዲዛይን ለመስራት
20 ባልሞላ ቆርቆሮ የተሰራች ግድግዳ ነው። እንደምታዩት እንግዲህ የቅዱስ ጊዮርጊስ ታቦት ነው ያለው እና ብዙ አባቶቻችን እናቶቻችን ሰማዕትነት የተቀበሉበት ታላቅ ቦታ ነው። እንደምታዩት ይህ ተራራማ ቦታ ውስጥ ነው ያለ ነው እና ከህዝበ ክርስቲያኑ ምን ይጠበቃል? አሁን ምንድን ነው ማድረግ ያለብን? ምንስ የተጀመሩ ስራዎች አሉ? ከዚህ ተነስተው የተወሰነ ገለጻ እንዲያደርጉ እንፈልጋለን።
እንግዲህ ያለው ቤተ ክርስቲያኑ እንትን ቢጀመርልንና ያው የምታዩት ነው። በጋ ላይ ፀሐይ ነው፣ መቆሚያ የለንም። ክረምት ላይ ደግሞ እንዲሁም ጎርፉ በጣም አሰቃቂ ሆኗል እና ህዝበ ክርስቲያኑ ይህንን በማየት መልካም አድራጎት ቤተ ክርስቲያናችንን እንዲሰራልን ነው የምንፈልገው። ያ ቤተ ክርስቲያናችን እንግዲህ ያው የኛ የምናድረው ራሱ በጋም ከፀሐዩ ከዋለበት ላይ ነው የምንተኘው። ክረምትም ደግሞ እንደዚሁ ውርጭና ወጨፍ አሰቅቆን ነው የምንኖረው። ነገር ግን የቅዱስ ጊዮርጊስ ቤተ ክርስቲያኑ ከዛ ከኛ ቤት የእሱ ቤት ይበልጣል። ይሁን እንጂ 130 ዓመት ጠፍቶ በ2011 ቢቋቋምም ቤተ ክርስቲያን ተሰርቶለት በደንብ ተከብክቦ አይደለም ያለው። እንዲሁም በምታዩት በደሳሳ ጎጆ ነው የሚኖረው ያለው እና ይሄ ቢስተካከልልን ቤተ ክርስቲያኑ ተሰርቶ ወደ ነበረ ህይወቱ ቢመለስ። አሁን ተቋቋመ ተሰበሰብን ማለት አይቻልም። ምክንያቱም ቤተ ክርስቲያኑ ተሰርቶ በህንጻ ሆኖ በደንብ ቢገባ ነው። ይሄ ደካማ እንኳን ሰደድ እሳት ቢመጣ የሚበላው እንትን ነው ያለበት እና ዙሮም ወደ መጥፋቱ ደረጃ ይደርሳል ማለት ነው። በደንብ ሆኖ ከተሰራ ግን ከተለያየ ነገሮች ችግሮችም ይድናል እና ይሄ ያው መቃረቢያ እየተሰራ ነው። ከመቃረቢያውም ደግሞ እንግዲህ ይህንን አስበናል ቤተ ክርስቲያኑን ለመስራት። ህዝበ ክርስቲያን በውጭ ያላችሁም በጎረቤት ሀገር በኢትዮጵያ ያላችሁ ህዝበ ክርስቲያኖች ይህንን አይታችሁ መልካም ድጋፋችሁን ብታደርጉ።
ነው። ምንም መጠለያ የላቸውም። እዚህ በረሃ በጣም ከፍተኛ ሙቀት ያለበት በረሃ ነው። ነገር ግን እያሰቡ ያለ አሁን እነሱ ስለ በዓታቸው፣ ስለሚለብሱት ልብስ፣ ስለሚመገቡት ምግብ አይደለም እያሰቡ ያለ። ይህ ሲባል ግን የሚበሉት የሚጠጡት አላቸው እያልን አይደለም። ምንም የላቸውም። ግን ከምንም በላይ የሰማዕቱ የቅዱስ ጊዮርጊስ ቤት ይሰራልን፣ ቤተ መቅደሱ ወይም ታቦቱን ይዘን ሀባዶ ሜዳ መቀመጣችን ለእኛ የህሊና እረፍት እየሰጠን አይደለም። ስለኛ አሁን እየተጨነቅን ያለበት ጊዜ አይደለም። ከዘመኑም አንጻር አንድ ቤተ ክርስቲያን አይደለም ቤተ መቅደሱ ቀርቶ አጥሩ ጠበቅ ብሎ መታጠር ያለበት ጊዜ ነው ያለ ነው እና በዚህ መልክ ታቦት መቀመጡ ለሁሉም ህዝበ ክርስቲያን ጥሩ አይደለም እና ሁሉም ህዝበ ክርስቲያን ተረባርቦ ለአንድ ሀዚ ላሉት እናቶችና በዚህ አካባቢ ላለው ምእመናን ሸክሙ ብዙ ነው። ነገር ግን ዓለም ላይ ያለው ህዝበ ክርስቲያን የተቻለውን ቢያዋጣ ግን ቀላል ነውና ሁላችንም ተረባርበን አጭር በተባለ ጊዜ ውስጥ እንግዲህ ዲዛይኑን እናየዋለን። በተሰራው ዲዛይን መልክ ሳይበዛ የተጋነነ ሳይባል ያም ሲባል ደግሞ ዘመናዊ በሆነ መልኩ ግን መሰራት አለበት። ማለት ጠንከር ብሎ ለብዙ ዘመን ሊቆይ በሚችል ደረጃ መሰራት ስላለበት በደንብ ከደከምን አይቀር ሁላችንም ህዝበ ክርስቲያን ተረባርበን ቤተ መቅደሱን እንድንሰራ መልእክታችንን ዲዛይኑ በዚህ መልክ ዲዛይኑ ተዘጋጅቶ ተሰርቷል ማለት ነው።
ስራውን
ወደፊት የቤተ ክርስቲያናችን ሁኔታ በዚህ መልክ ሰርተን እንግዲህ ህዝበ ክርስቲያን ይገለገልበታል ብለን ነው እንግዲህ ተስፋ የምናደርገው። ልንሰራ ያቀድነው ይሄ ነው። እዛም ማዶ እንደምታዩት ምንድነው ይሄ ቤተ ክርስቲያን አፍርሰን ታቦቱ ለጊዜው የምናስቀምጥበት ይሄኛው ቤተ ክርስቲያን እስኪሰራ መቃረቢያ ወይም ደግሞ ለጊዜው ታቦቱ የሚቀመጥበት ያስፈልገዋልና እዛ ማዶ በግድግዳ መልክ እየሰራን ነው። እንግዲህ ይሄ የሚያሳየው ምንድነው ስራ የጀመረን መሆኑን ዲዛይንም ተሰርቷል፣ መቃረቢያም እየሰራን ነውና እዚሁም እንደምታዩት እዚህ ጋር እንደ ስራዎቻችን ማከናወን አለብንና እዚሁ እንደምታዩት የገዳሙ የንግድ ባንክ የኢትዮጵያ ንግድ ባንክ አካውንት እና የዳሽን ባንክ አካውንት ቁጥር አለ።
አንተ ወደዛ ሁን፣ ቁጥሩ እሱ ይታያል።
የኢትዮጵያ የንግድ ባንክ አካውንት ቁጥር እንግዲህ በደንብ የማይታያችሁ ከሆነ 1459039183 ነው። የዳሽን ባንክ አካውንት ቁጥር 533 411 527 2011። ይህ ቁጥር እንግዲህ የዳሽን ባንክ አካውንት ቁጥር የገዳሙ መበለትዬ ቅዱስ ጊዮርጊስ የእናቶች አንድነት ገዳም የሚል የአካውንት ቁጥር ነውና በዚህ የአካውንት ቁጥር ሁላችንም በሀገር ውስጥም በሀገር ውጭም ያለን ህዝበ ክርስቲያን ያለንን ትንሽ ብዙ ሳንል ተረባርበን ልንደግፋቸው እናቶቻችን ከጎናችሁ አለን ልንላቸው ይገባል። ህዝብም ቢሆን ይህ የተቀደሰ ቦታ ብዙ ቃል ኪዳን የተሰጠው እንደነ ዋልድባ ትልቅ ገዳም ነውና ከአባታችን ከአቡነ ስነ ኢየሱስ መጥቶ በረከት ማግኘት ይችላል። እየመጣ ይሳለም፣ እየመጣ እምነቱን ይውሰድ፣ እየመጣ ጸበሉ ይቀባ። ከዚህ በዘለለ ምልክት መፈለግ የለበትም። የዘመኑ ትውልድ ምልክትን ይሻል። እኛ ደግሞ ምልክትን የሚሻ ትውልድ አንፈልግም እና ዘመኑም ገዳማውያንም በቃ በበዓታቸው አጽንዖተ በዓት የሚባል ስርዓት ስላላቸው በበዓት መጽናት በቃ ወጥቶ እንደዚህ አለመታየት ከንቱ ውዳሴን አይፈልጉም እና ከዚህ አንጻር ወጥተው ማናገር አልፈለጉም። ነገር ግን ምንድነው እዚህ የምናየው እንግዲህ የአባታችን የጻድቁ ቤተክርስቲያን ነው። ይሄ እንግዲህ በእሳቸው ስም የቅዱስ ገብርኤል ቤተክርስቲያን ነው። የቅዱስ ገብርኤል ታቦት አለበት። አባታችን ጻድቁ ስነ ኢየሱስ መቃብራቸውም ከቤተ መቅደስ ውስጥ ይገኛል። እንግዲህ እግዚአብሔር ወዶና ፈቅዶ እኛ ባሰብነው ሳይሆን መተን እዚህ ጋር በረከት አሉ።